ለምንስ እንደነዚህ እንደነ ዶክተር አባ ኃይለማርያም ያሉ አባቶች ኢኮሚኒስታዊ መሆናቸውን እንዴት ሳይታወቅ ቀረ? ይህ መልስ የሚያሻው የጊዜው ጥያቄ ነው። እንደሚታወቀው በቀደመው ክፍል እጠቅሰዋለሁ ያልኩት የዲያብሎስ የጥቃት ክንድ አንዱ microchip implant ስለሚባለው የአውሬው ምልክት ጉዳይ ነው። ወደ ትንታኔው ከመግባቴ በፊት ግን በዚህ በሩሲያና በግብፅ ባሉ በኦርቶዶክስ አባቶች ድኅረ ገጽ ላይ ስለሰፈረውና እነኚህ አባቶች 666 አውሬው ሥራ ሲጀምር በግንባር ላይ እንዲደረግ የሚያስደርገው ምልክት በምን አይነት መልኩ ወደ ሰዎች እንደሚመጣ የተናገሩትን ማንሳት ግድ ይለኛል። ጽሑፉ የተጻፈው ኢኖክ ቪስቮልድ ፊሊፔ በተባሉ የሩሲያ ኦርቶዶክስ ቤተክርስቲያን መነኩሴ ነው። ጽሑፉም እንዲህ ይላል። Because it symbolizes his spiritual presence among those numerous servants of the religion of Antichrist who will actually place the mark upon the peoples of the earth. Of course, the sign of Antichrist may be placed by means other than a brush, by some other sacred instrument, or simply by the hand of a servant of the universal Antichrist religion. Whatever the actual means, the aim is to induce people renounce Christ ይላል ጽሑፉ። ወደ አማርኛው ሲተረጎም 666 ወይንም ሐሳዊው ክርስቶስ አመጣጡ መንፈሳዊ ሆኖ ነው። ክርስቶሳዊ መስሎ ነገር ግን የክርስቶስ ሙሉ በሙሉ ተቃራኒ የሆነ ዲያብሎሳዊ አቋም ይዘት ይዞ ነው የሚገለጸው። ይህ ስለሚሆን በግንባር ላይ የሚደረገው የ666 ምልክት የሚሆነው በቅብዓ ቅዱስ መልኩ በግንባር ላይ የአውሬው ሃይማኖት ተከታይ ወይም ከሃይማኖቱ ተወካይ በሆነ ሰው ነው ብለው ጽፈዋል። ወገኖቼ፣ እዚህ ጋር ልብ እንበል። አሁን በቅርብ ጊዜ በሬቨረንድ ዶክተር ኦላቭ እና በዶክተር አባ ኃይለማርያም በኩል በቤተ ክርስቲያናችን የተደረገው ሁኔታ የሩሲያውና የግብፅ የሃይማኖት አባቶች አስቀድመው እንደተናገሩት የአውሬውን የ666ን ምልክት የሚያደርግ ሥርዓት ይሆን? ይህ ወቅት እርኩስ በቤተ ክርስቲያናችን መቆሙን የሚያሳየን ምዕራፍ ይሆንን? ይህ እጅግ አንገብጋቢ ጥያቄ ነው። ዮሐንስ ባለራእዩ የዚህ የአውሬው ምልክት በግንባር ላይ ብቻ ሳይሆን በእጅ ላይም እንደሚደረግ ይነግረናል። ያውም በቀኝ እጅ ላይ። ግን ለምን አውሬው የሰዎችን ግንባርና ቀኝ እጅ ምልክቱን ለማድረግ መረጠ የሚለውን እስኪ እንነጋገር። በቅድሚያ ግን 666 የሚለው የአውሬው የስሙ ቁጥር የተባለው ምንን እንደሚያመላክት በአጭሩ እስኪ እንመልከት። 7 ቁጥር ምሉ የሆነ የእግዚአብሔርን ፍጹምነት ወይም perfect መሆኑ የሚገለጽበት ቁጥር ነው። 7 ቀናት አሉ። እነኚህም የፍጥረት ቁጥር ናቸው። እግዚአብሔር የሚለው ቃሉ ራሱ 7 ፊደላትን የያዘ ሲሆን እግዚ አብሔር የሥጋ ባህሪና የነፍስ ባህሪን በአንድነት ተዳብለው ሙሉ ቃል አዳምን ሰው ያደረጉት ምስጢራዊ ቃላት ናቸው። 6 ቁጥር ግን ከሰባት ያነሰ ምሉዕነት የጎደለው imperfect የሆነ ነው። ጨለማ የወደቀበትን ያመለክታል። ብርሃን የራቀውን ያመለክታል። 666 ሶስት ጊዜ መደጋገሙ ፍጹም ጎዶሎነትን፣ ፍጹም imperfect መሆንን ይጠቁማል። 666 የሚለው ሶስትነትን የሚያመለክተው ሶስትነትን ወይም Trinity ን ሲሆን ሰይጣን፣ ሐሳዊ መሲህ እና ሐሰተኛው ነቢይን ህብረት ያመለክታል። 666 ማለት በአጭሩ ሲተረጎም የሰው ልጅ ዲያብሎስን ከተቀበለ፣ በውስጡ ካኖረ አምላክነትን ያገኛል ብሎ አስቀድሞ ሳጥናኤል ለአዳምና ለሔዋን ያስተማረበትን እኩይ ትምህርት ነው።
በዚህ ምክንያት 666 የሚሉት እያንዳንዶቹ ቁጥሮች እያንዳንዳቸው የተለያየን ነገር ይወክላሉ። እነኚህም አንደኛው ስድስት ሰውነትን፣ ሁለተኛው ስድስት አምላክነትን፣ ሶስተኛው ስድስት የወደቀ መላእክትን ነው። አዳም የተፈጠረው በስድስተኛው ቀን ነው። ይሄውም ዕለት አርብ ነው። በዕለተ አርብ በስድስተኛ ቀንም ጌታችን መድኃኒታችን ኢየሱስ ክርስቶስ አዳምን ሊያድነው በመስቀል ላይ በቀራንዮ ተሰቀለ። የተሰቀለውም ልክ ከቀኑ በ6 ሰዓት ነው። ሳጥናኤልና ሰራዊቱ በሰማይ ቤት ጦርነት በተደረገ ጊዜ ተሸንፈው ወደ ምድር የተጣሉት ልክ ከቀኑ 6 ሰዓት ላይ ነው። በዚህ ምክንያት 666 ወይም 666 አውሬው ሐሳዊ መሲህ ልክ በስድስተኛ ቀን እንደተፈጠረው አዳምን መስሎ በ6 ሰዓት የተጣለውን ዲያብሎስን በውስጡ ለብሶ በአርብ ቀን በ6 ሰዓት ለሰው ልጅ የተሰቀለውን ክርስቶስን ፍጹም ክዶ እና እኔ ነኝ አምላክ ብሎ ይገለጻል ማለት ነው። በዚህ ምክንያት 666 በምድር ስልጣኑን አውጆ ስልጣኑ በምድር በሚጸናበት እስከ 3 ዓመት ከመንፈቅ በሚሆንበት ጊዜ የዓለም ሕዝብ እንደ ትክክለኛው አምላክ አድርጎ ስለሚቆጥረው አደራረጉም ሆነ አሰራሩ ልክ እግዚአብሔር በመጽሐፍ ቅዱስ በብሉይ ኪዳንና በአዲስ ኪዳናት ታሪኮች እንደምናነባቸው እግዚአብሔር የሰው ልጆችን ሲቀባ በግንባራቸው ላይ በነቢያት በኩል ለተመረጡት ሰዎች የጸጋ ሞገስን ስጦታ እንደሚያደርግላቸው ዲያብሎስም በተመሳሳይ መልኩ እርኩስን መንፈስ ለተቀበሉት በግንባር በኩል ያኖርላቸዋል ማለት ነው። ግንባር በስግደት ጊዜ ፍጹም መገዛትን ሲያመለክት፣ ቀና በማለት ጊዜ ደግሞ ፍጹም አምልኮትን ያሳያል። ከዚሁ ጋር ተያይዞ የሚነሳው የቀኝ እጅ ነገር ነው። ቀኝ እጅ የሚለው ቃል በመጽሐፍ ቅዱስ ከ167 ጊዜ በላይ ተጠቅሶ ሲገኝ የሚያመለክተውም የእግዚአብሔር ኃይል የሚገለጽበትን ቦታ መሆኑን ነው። በዚህ ምክንያት አባቶች በቀኝ እጃቸው ግንባርን በመምታት በግንባር ላይ የታሰረን የዲያብሎስን ኃይል ይረታሉ። በተቃራኒው መልኩ ደግሞ ዲያብሎስ የሰው ልጆችም ላይ የራሱን ምልክት እንደሚያደርግ ምልክቱም ምን አይነት እንደሚሆን በዮሐንስ ራእይ ብቻ ሳይሆን በመጽሐፈ መቃብያን ሳልስም በምዕራፍ 1 በቁጥር 12 ላይ ተጽፎ ይነበባል። ቃሉም እንዲህ ይላል፣ ማደሪያዬንም ላደረግኳቸው ሰዎች ምልክትን አሳያቸዋለሁ። በከዋክብት አካሄድም ቢሆን በደመና መውጣትም በእሳት ማናፋትም ቢሆን በአውሬዎችና በወፎችም ጩኸት ቢሆን እነሳቸው ማደሪያዎቼ ናቸውና በዚህ ሁሉ በልቦናቸው ምልክትን አሳድርባቸዋለሁ ይላል ቃሉ። በዚህ መሰረት እንግዲህ የዲያብሎስ ትግል ቀኛችንን እና ግንባራችንን ለመያዝ ነው ማለት ነው። ቀኝ እጃችንን ከያዘ በረከታችን፣ ጸጋችን፣ መንፈሳዊ ኃይላችን ይደክማል። ግንባራችንን ከያዘ ደግሞ ወደ ፈጣሪያችን ቀና የምንልበት ኃይል ያሳጣናል፣ የዲያብሎስ ያደርገናል ማለት ነው። አንዳንድ ሰዎች ግንባሬ እኮ ነው የሚሉት ለዚህ ሳይሆን አይቀርም። በግንባር የሚቀባው የዲያብሎስ ምልክት እንግዲህ አጀማመሩን እንዲህ በዓይናችን ካየን የሚከተለው ደግሞ በነ ቢል ጌትስ በሚሊንዳ ፋውንዴሽን በኩል በቀኝ እጅ ላይ ሊያኖሩት እየተንቀሳቀሱት ያለበትን መንገድ ማጤን ነው። አቶ ቢል ጌትስ እና ቢጤዎቻቸው በቅርቡ ሊከትቡን ያለሙት የ microchip የአውሬው ምስል ወይም ምልክት ብዙ የዲያብሎስ ስራን መስራት የሚያስችላቸውም ጭምር ነው። እነኚህም አንደኛ እንዳቀዱት እና በግልጽም እንደሚናገሩት የዓለምን ሕዝብ ቁጥር በከፍተኛ ደረጃ መቀነስ፣ ሁለተኛ የወረቀት ገንዘብን በማጥፋት በእጅ ላይ በተቀበረለት chip የሚገዛና የሚለውጥ ሕዝብ መፍጠር፣ ማለትም በ666 መንግስት ጊዜ ሕዝቡ አስቀድሞ ቺፑ ከተገጠመለት የ666ን የአውሬውን መንግስት አልቀበልም ለምስሉም አልሰግድም ካለ እንዳይገዛ እንዳይለውጥ ማድረግ በቀላሉ የሚችሉበትን ሁኔታ ለማመቻቸት። ሶስተኛ በዮሐንስ ራእይ እንደተገለጸው ይህ አሁን ዛሬ ሕይወት የሌለው ቁስ አካል መስሎ የሚታይ የኮምፒውተር chip ነገር ግን ነገ በሐሳዊው ነቢይ በኩል ከአውሬው በተሰጠው ስልጣን ቺፑ ሕይወት እንደሚያገኝ ቺፑንም ያስቀበሩ ሰዎች በኋላ ላይ እንደሚሰቃዩ እንደሚሆንም ይህ ሁሉ ተገልጿል። አስርቱ የዓለም መንግስታት በመጨረሻው ዘመን በወደቁት መላእክት ቁጥጥር ስር ሆነው ክፉ መናፍስት ተጠናውቷቸው የዲያብሎስ መገልገያዎች እንደሚሆኑ በዮሐንስ ራእይ ከምዕራፍ 13 እስከ 18 የተገለጸ ስለሆነ፣ በኋላም በመጨረሻው ሰዓት ይዘውት የነበሩትን የሰዎች ሰውነት ለቀው በገሃድ ሲወጡ እንደምናያቸውም ሁሉ፣ ዛሬ እያንዳንዱ የኦርቶዶክስ ተዋሕዶ ክርስቲያን ለእውነተኛው አምላክ፣ ለሰራዊት ጌታ፣ ለአልፋና ኦሜጋ ለሆነው ለክርስቶስ በእውነት መገዛት፣ ለቀጥተኛዋ ለተዋሕዶ ቤተ ክርስቲያንም ዘብ መቆም፣ በሃይማኖቱም ውስጥ ሆኖ በእምነትና በተግባር በፍቅርም መመላለስ አሁን ከመቼውም በላይ የሚጠበቅበት ጊዜ ነው። ኢትዮጵያ እጆቿን ከመቼውም በላይ ወደ ፈጣሪዋ ትዘርጋ። ወላዲተ አምላክ በረድኤቷ ትጎብኘን። የቅዱሳን አባቶቻችን በረከታቸው ይደርብን። እግዚአብሔር ከሁላችንም ጋር ይሁን።
Ladies and gents, boys and girls, this is what you're waiting for. Let's get together, leave no one behind. The future is here for you and me, as bright as can be, so let's unite. A connected planet is coming running at ya. A world of the impossible is staring at ya. Future hopes and innovations and dreams. Together let's connect the world like you never seen. Come see how the future of travel will be. Watch it bring together friends and family. Driving digital future to empower society.